ቻንድለር ወይንም ማቲው ፔሪ የተወለደው በማንቸስተር ሲሆን ያደገው በካናዳ ከተማ ኦታዋ ነው። የአንደኛ ደረጃ ትምህርቱን ከካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ ጋር ነው የተከታተለው። ማቲው በ10ዎቹ ዕድሜ ነው ወደ ሎስ አንጀለስ የመጣው። Birds of America፣ Boys Will Be Boys የተሰኙ ፊልሞችን ቢተውንም ዓለም አቀፍ ዝናን ያተረፈው Friends በተሰኘው ተከታታይ ፊልሙ ነው። በ1990ዎቹ በታዋቂው የአሜሪካ ቴሌቪዥን ጣቢያ ሲተላለፍ ቆይቷል። ፊልሙ ተከታታይና አስቂኝ ድራማ ዘውግ ያለው ነው። Friends የተሰኘው የአሜሪካ ቴሌቪዥን sitcom ለ10 season ያህል ዘልቋል። በስድስት ጓደኛሞች ህይወት ታሪክ ላይ የሚያጠነጥን ነው። ከተሰራበት አሜሪካ ውጪ በርካታ የዓለማችን የፊልም አፍቃሪዎች ዘንድ ተወዳጅነትን አግኝቷል። የመጨረሻው የፊልሙ ክፍል በ52.2 ሚሊዮን ሕዝብ የታየ ሲሆን በ2000ዎቹ በከፍተኛ በመታየት የመጀመሪያ ደረጃ ተቀምጧል። የፍሬንድስ ተከታታይ ፊልም ተዋናኝ የሆነው ማቲው በ54 ዓመቱ አርፏል። የተዋናኙ አሟሟት ሎስ አንጀለስ በሚገኘው መኖሪያ ቤቱ ሞቶ መገኘቱን የህግ አስከባሪ ምንጮች ለአሜሪካ ሚዲያ ተናግረዋል። ከተዋናኙ ጋር ይሰሩ የነበሩ ሰዎች ሀዘናቸውን እንዲሁ ገልጸዋል። ማቲው ድንቅ ተሰጥኦ የነበረውና የማይጠፋ አሻራን በዋርነር ኩባንያ ላይ ትቷል ሲልም የዋርነር ብራዘርስ የተሰኘው የፊልም ኩባንያ ገልጿል። የድምፃዊት ለምለም ኃይለ ሚካኤል ማዬ የተሰኘው የመጀመሪያ አልበም ባሳለፍነው አርብ ግንቦት 9 2016 ዓ.ም በናሆም ሪከርድስ የዩቲዩብ ቻናል እና በዓለም አቀፍ የሙዚቃ መተግበሪያዎች በኩል ለአድማጭ አድርሳለች። እጅግ በጣም ደስ ብሎኛል ወዳጆቼ፣ ደስ ይበላችሁ። ማዬ እኔና እናንተን እናንተም ደግሞ እኔን የምታዩበት የአይን ብሌን ወይንም አሻግሮ ማያ መነጽር ነው ስትል ድምፃዊት ለምለም ተናግራለች። በግጥሙ በኩል ወንደሰን ይሁብ፣ ናትናኤል ግርማቸው፣ ሀብታሙ ቦጋለ፣ ጥላሁን ሰማውና ሌሎችም ተሳትፎበታል። በዜማው ኤልያስ መልካ፣ አንተነህ ወራሽ፣ ብስራት ሱራፌል፣ እሱባለው ይታየው፣ ዘርአ ብሩክ ሰማው የተሳተፉበት ሲሆን በቅንብሩ አበጋዝ ክብረ ወርቅ፣ ኤልያስ መልካ፣ ሚካኤል ኃይሉ፣ ታምሮ አማረ፣ ብሩክ ተቀባ፣ አዲስ ፍቃዱ፣ በሌላ በኩል mixing እና mastering ኡን ደግሞ ሰለሞን ኃይለ ሚካኤል እንደሰራው ተገልጿል። ሰርቶ ለማጠናቀቅ 9 ዓመታት እንደፈጀባት ተናግራለች። አዲሱ የሙዚቃ አልበም 12 ያህል ዜማዎችን ያካተተ ሲሆን ሶስት የሙዚቃ ቪዲዮዎችም ተሰርተውለታል። ተወዳጅነት ባገኘችባቸው ላሊበላ፣ ገዳም፣ በላልበላ የተሰኙ ነጠላ ዜማዎችን ለሕዝብ ጆሮ አድርሳለች። ድምፃዊት ለምለም በአዲስ አበባ ዩኒቨርሲቲ ቲያትሪክ ጥበብ ለመጀመሪያ ዲግሪ የተመረቀች ሲሆን በዚሁም የትምህርት ክፍል በ theatric form of management የሁለተኛ ዲግሪ ተመራቂ ናት። ከመጽሐፍ መንደር በሶስቱ መንግስታት ያጋጠሙት እድሎችና ተግዳሮቶች መጽሐፉ ያሳለፍነው እሁድ ተመርቋል። የሀገራችን ኢትዮጵያ የግማሽ ምዕተ ዓመት የፖለቲካ፣ ኢኮኖሚያዊና ማህበራዊ እንቅስቃሴዎች የሚያስቃኝ የኮሎኔል መርሻ ወዳጆ አዲስ መጽሐፍ ሲሆን መጽሐፉም ርዕስ በሶስቱ መንግስታት ያጋጠሙት እድሎችና ተግዳሮቶች የሚል ርዕስ ነው። በምረቃ ስነ ስርዓቱም ላይ ዶክተር በድሉ ዋቅጅራ፣ ጋዜጠኛ ጥበቡ በለጠ፣ ዶክተር ሰይፉ ባህሩ፣ መስፍን አሰፋና ሌሎችም ንግግር አድርገዋል። ደራሲው ከፖሊስ መኮንንነት አንስቶ እስከ ሚኒስተር ባለው የስራ ህይወታቸው ኃላፊነታቸውን በብቃት መወጣት የቻሉ መሆናቸው ተጠቁሟል። የኢትዮጵያ ፖሊስ ኮሌጅ ወይንም አባዲና ዋና አዛዥነት በመሆን ያገለገሉ ሲሆን ኮሎኔል መርሻ ከቀዳማዊ ኃይለሥላሴ ዩኒቨርሲቲ የመጀመሪያ ዲግሪያቸውን በፖለቲካል ሳይንስና በኢኮኖሚክስ ያገኙ ሲሆን በአሜሪካና በህንድ የሁለተኛ ዲግሪ ትምህርታቸውንም ተከታትለዋል።